ኢትዮጵያ በሰላማዊ መንገድ አስተማማኝ የባህር በር ለማግኘት የምታደርገውን ጥረት ትቀጥላለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ ተናገሩ። ወይዘሮ አለሚቱ ኡሞድ የጋምቤላ ክልል ርዕሰ መስተዳድር በመሆን ተሾሙ። ትላንት ነሐሴ 7 2016 ዓመተ ምህረት 1671 የንግድ ድርጅቶች የታሸጉ መሆናቸውን የንግድና ቀጠናዊ ትስስር ሚኒስትሩ ገለጹ። የኢትዮጵያ ኦሎምፒክ ኮሚቴ ሥራ አስፈጻሚ ቦርድ አባላትና ፕሬዝዳንቱ ላይ ሕጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠየቀ። የአማራ ክልል ምክር ቤት አባል ሀብታሙ በላይነህ ለ6 ወራት ከታገቱበት ተለቀቁ። የተከበራችሁ የቻናላችን ቤተሰቦች፣ ዛሬ ነሐሴ 9 2016 ዓ.ም የውጭ ምንዛሬ ተመን ምን እንደሚመስል በአጭሩ እንዳስሳለን። በንግድ ባንክ ዶላር መግዣው 103.96፣ መሸጫው ደግሞ 114.67። ፓውንድ ስተርሊንግ መግዣው 127.73፣ መሸጫው ደግሞ 141.51 ነው። ዩሮ መግዣው 114.34፣ መሸጫው 126.12 ነው። የኩዌት ዲናር መግዣው 324.54 ሲሆን መሸጫው ደግሞ 359.54 ነው። ወደ ግል ባንኮች ስንዘዋወር ደግሞ በጸደይ ባንክ ዶላር 105.96 ሲሆን መሸጫው 116.55 ነው። ዩሮ መግዣው 115.62 ሲሆን መሸጫው ደግሞ 127.18 ነው። ፓውንድ ስተርሊንግ መግዣው 128.67 ሲሆን መሸጫው ደግሞ 141.54 ነው። አዋሽ ባንክ ዶላር መግዣው 103.97 ሲሆን መሸጫው 114.44 ነው። ዩሮ መግዣው 112.73 ሲሆን መሸጫው ደግሞ 126.26 ነው። ፓውንድ ስተርሊንግ መግዣው 127.81፣ መሸጫው ደግሞ 143.15 ሆኖ ውሏል። ሲዳማ ባንክ ዶላር መግዣው 103.84 ሲሆን መሸጫው ደግሞ 114.62 ነው። ዩሮ መግዣው 116.08 ሲሆን መሸጫው ደግሞ 122.45 ነው። ፓውንድ ስተርሊንግ መግዣው 118.56 ሲሆን መሸጫው ደግሞ 125.67 ሆኖ ውሏል። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁኝ ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። ኢትዮጵያ በሰላማዊ መንገድ አስተማማኝ የባህር በር ለማግኘት የምታደርገውን ጥረት ትቀጥላለች ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ ተናገሩ። ኢትዮጵያ በሕጋዊና በሰላማዊ መንገድ አማራጮች የባህር በሮችን ለማግኘት የምታደርገውን ዲፕሎማሲያዊ ጥረት አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ነቢዩ ተድላ በወቅታዊ ቀጣናዊና ዓለም አቀፋዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያ ይህን ሕጋዊና ሰላማዊ የሆነውን ጥያቄዋን ተከትሎ በተለይም ከሶማሊያ ፌዴራል መንግስት ጋር የተፈጠሩ ልዩነቶች እስኪፈቱ ድረስ ዲፕሎማሲያዊ ጥረቷን እንደምትገፋበት አረጋግጠዋል። ሰሞኑን በሊባኖስ ባለው ነባራዊ ሁኔታ ኢትዮጵያውያን ከሊባኖስ ተቻኩለው እንዲወጡ የሚያደርግ ነባራዊ ሁኔታ እንደሌለና ከሀገሪቱ መንግስትም ቢሆን የውጭ አገር መንግስታት ዜጎቻቸውን እንዲያወጡ አለመጠየቁን በማንሳት ዜጎች ተረጋግተው ኑሯቸውን ሊኖሩ ይገባል ብለዋል። የተፈጠረው የደህንነት ስጋት ወደ ባሰ ቀውስ የሚሸጋገር ከሆነ በሀገሪቱ የሚገኙ ኢትዮጵያውያን አደጋ እንዳያጋጥማቸው መንግስት ጉዳዩን በቅርበት እየተከታተለው መሆኑን አንስተዋል። በሌላ በኩል ቃል አቀባዩ በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስ በኋላ የሚደረገው የኃይል ስምሪት በቀጣናው ላይ አዲስ ውጥረት በመፍጠር በሰላምና መረጋጋት ላይ አደጋ ሊፈጥር በማይችል መልኩ በጥንቃቄ ሊዋቀር እንደሚገባ ኢትዮጵያ ታምናለች ብለዋል። በአሁኑ ወቅት በአትሚስ ሰራዊት አዋጥተው የሚገኙ ሀገራት በጉዳዩ ላይ ወሳኝ ባለድርሻ እንደመሆናቸው በቀጣይ በሚኖሩ የተልዕኮ ስምሪቶች ላይ አስተያየታቸው ሊጠየቅ ይገባል ተብሎ እንደሚታመን ቃል አቀባዩ አብራርተዋል። አግባብነት ያላቸው የተባበሩት መንግስታት የጸጥታው ምክር ቤት ውሳኔዎችም ይህንኑ እንደሚያስገነዝቡ አምባሳደር ነብዩ መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ኢትዮጵያ በሶማሊያ ውስጥ ወታደር እንዳዋጣ ሀገር፣ እንደ ጎረቤት እንዲሁም የጸጥታና የደህንነት ድርሻ እንዳላት ጉዳዩን በቅርበት እየተከታተለችው እንደምትገኝም አብራርተዋል። በተከታይ መረጃ ወይዘሮ አለሚቱ ኡሞድ የጋምቤላ ክልል ርዕሰ መስተዳድር በመሆን ተሾሙ። የጋምቤላ ክልል ምክር ቤት ሹመቱን ያጸደቀው ዛሬ ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የሥራ ዘመን ሁለተኛ አስቸኳይ ጉባኤ ነው። የአመራር ለውጥ ያስፈለገበት ምክንያት በክልሉ በሰላምና ጸጥታ እንዲሁም በልማት ዘርፍ በርካታ ስራዎች ቢሰሩም የተቀመጡ አቅጣጫዎች ውስንነቶች በመታየታቸው ነው ተብለዋል። በተጨማሪም ከ6 ዓመት በላይ ክልሉን ሲመሩ የቆዩት የቀድሞ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ለሌላ የፓርቲ ተልዕኮ በመፈለጋቸው መሆኑ ተጠቁመዋል። በምክር ቤቱ የተሾሙት ወይዘሮ አለሚቱ ኡሞድ ቀደም ሲል በጋምቤላ ክልል የሴቶችና ሕፃናት ቢሮ በኃላፊነት እንዲሁም በሌሎች ቢሮዎች በኃላፊነት አገልግለዋል። ወደ ዛሬው ሹመት እስከመጡበት ድረስም በኢፌድሪ የሴቶችና ማኅበራዊ ጉዳይ ሚኒስቴር የሕፃናት ዘርፍ ሚኒስትር ዴኤታ በመሆን ሲያገለግሉ ነበር። በቀጣይ መረጃ የአማራ ክልል ምክር ቤት አባል ሀብታሙ በላይነህ ለ6 ወራት ከታገቱበት ተለቀቁ። የአማራ ክልል ምክር ቤት አባል ሀብታሙ በላይነህ ለ6 ወራት ማንነታቸው ባልታወቁ አካላት ተይዘው ከቆዩ በኋላ ማክሰኞ ዕለት እንደተለቀቁ ከቤተሰቦቻቸው መስማቱን ጠቅሶ ኢትዮጵያን ኢንሳይደር ዘግቧል። ኢሰመኮ የምክር ቤት አባሉን መለቀቅ እንዳረጋገጠለት ዘገባው አመላክቷል። ሀብታሙ የት ተይዘው እንደቆዩ ቤተሰባቸው ለጊዜው መናገር እንዳልፈለጉ ዘገባው አመላክቷል። በምዕራብ ጎጃም ዞን የቋሪት ወረዳ ተመራጭና የአብን ማዕከላዊ ኮሚቴ አባል ነበሩ አቶ ሀብታሙ። በሌላ መረጃ ትናንት ነሐሴ 7 2016 ዓ.ም 1671 የንግድ ድርጅቶች የታሸጉ መሆናቸውን የንግድና ቀጣናዊ ትስስር ሚኒስትሩ ተናገሩ። ትናንት ነሐሴ 7 2016 ዓ.ም 1671 የንግድ ድርጅቶች የታሸጉ መሆናቸውን የንግድና ቀጣናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናገሩ። በተመሳሳይም በትናንትናው ዕለት የታሰሩት 82 ነጋዴዎችን ጨምሮ እስካሁን በድምሩ 626 ነጋዴዎች በእስር ላይ መሆናቸውን ጠቅሰው ከዚህ ውስጥ 182 ነጋዴዎች ከእስራት መፈታታቸውን ሚኒስትሩ ተናግረዋል። የግንባታ ዕቃዎች ላይ እየተደረገ ባለው ክትትልና ቁጥጥር ሕገወጥ የዋጋ ጭማሪ ያደረጉ 21 የሲሚንቶ፣ 7 የብረት፣ 10 የቆርቆሮ፣ 3 የሚስማርና 2 የሴራሚክ ንግድ ተቋማት መታሸጋቸውን አክለው ገልጸዋል። በየጊዜው በተደረጉ የክትትልና ቁጥጥር ስራዎች በሀገር አቀፍ ደረጃ በምግብ ዘይት፣ በዱቄት፣ ስኳር፣ ቲማቲም፣ ድንችና የመሳሰሉት ምርቶች ላይ የዋጋ ቅናሽ የታየባቸው ሲሆን ዋጋ የማረጋጋት ስራ እንቀጥላለን ያሉት ሚኒስትሩ በተጨማሪም በጤፍ፣ ስንዴ፣ ሩዝ፣ ፓስታ፣ መኮረኒና ጥራጥሬ ምርቶች ላይ ክትትልና ቁጥጥር ይደረጋል ብለዋል። የንግድና ቀጠናዊ ትስስር ሚኒስትሩ ነሐሴ 6 2016 ዓ.ም ባወጣው መረጃ በዚሁ ቀን በአገር ደረጃ እየተደረገ ባለው የሕገ ወጥ የንግድ እንቅስቃሴ የክትትልና ቁጥጥር ሥራ 1226 የንግድ ተቋማት መታሸጋቸውን አስታውቋል። ሚኒስቴሩ በመግለጫው 53 ምርት የደበቁ የንግድ ተቋማት መታሸጋቸውን ገልጾ 22 ተቋማት ደግሞ ፈቃዳቸው መሰረዙን ተናግሮ ነበር። በሌላ መረጃ የኢትዮጵያ ኦሎምፒክ ኮሚቴ ሥራ አስፈጻሚ ቦርድ አባላትና ፕሬዝዳንቱ ላይ ሕጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠየቀ። በቀረበው ሰነድ ዶክተር አሸብርን ጨምሮ የሥራ አስፈጻሚ ቦርድ አባላት የፈጸሟቸውን በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝበራ መካሄዱን ይገልጻል። ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፈቃድና እውቅና እየተቃወመ በግድ ምክትል እንዳደረጉት ተጠቅሷል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርዱ አመራርነት እንድታልፍ መደረጉም ተያይዟል። በኢትዮጵያ ተመዝግበው ያሉ ሕጋዊ የስፖርት ፌዴሬሽኖች በሕጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ሥራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ለኢፌድሪ ባህልና ስፖርት ሚኒስቴር አስገብተዋል።
አቤቱታ አቅራቢ ፌዴሬሽኖቹ በሰነዳቸው ላይ ካቀረቧቸው ምክንያቶች መሃል ግንቦት 16 2016 ዓ.ም ኮሚቴው ከፌዴሬሽኖቹ እውቅና ውጪ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ ማካሄዱን ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ የሥራ አስፈጻሚ ቦርድ አባላት ምርጫ ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምፅም ሆነ ያለ ድምፅ የጠቅላላ ጉባኤ አባል ያልሆኑ ግለሰቦችን የምርጫ አስፈጻሚ ኮሚቴ አድርጓቸዋል። ከዶክተር አሸብር ወልደ ጊዮርጊስ ጋር የጥቅም ግንኙነት አላቸው ያላቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዝዳንት ዶክተር ጥበቡ ቸኮልን ኮሚቴው አስመራጭ በማድረግ ሕግ ተላልፏል ሲል በአቤቱታው ላይ ያስነብባል። ያለ አትሌት ሻለቃ ኃይሌ ገብረስላሴ እውቅናና ፈቃድ ውጪ ድርጊቱን እየተቃወመ በሕገ ወጥ ምርጫው ላይ ምክትል ፕሬዝዳንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። የሥራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤው ምርጫና አብላጫ ድምፅ እንዲመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ መደረጉን በሰነዱ ተብራርቷል። ለኮሚቴው ከረጂ ተቋማት የተሰበሰበ ከ300 ሚሊዮን በላይ ገንዘብ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪም ከስፖንሰር አድራጊዎች የተገኙ በውጭ ምንዛሪ ገቢ የተደረጉ ገንዘቦች ምን ላይ እንደዋሉ